መነሻ እንዲሆን እንደ ርዕስ አድርጌ የመረጥኩት ምንድነው? እንግዲህ በጎ ለሚያደርግ አውቆ የማይሰራው ኃጢአት ነው። እንግዲህ በጎ ለማድረግ አውቆ የማይሰራው ኃጢአት ነው በሚል ርዕስ እንነጋገራለን። ቃሉን የምታገኙት የያዕቆብ መልእክት ምዕራፍ 4 ከቁጥር 17 ላይ ይገኛል ቃሉ። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው የሚል መነሻ ርዕስ ነው ያመጣሁት። ይህንን ቃል የመረጥኩበት ዋና ምክንያት ብዙ ጊዜ አንዳንድ ቦታ ላይ ከማያቸው ሁኔታ ተነስቼ ነው እና ብዙ ሰዎች አይ ቤተክርስቲያን ባንሄድስ ምን ችግር አለው፣ ዋናው የልብ ንጽህና ነው እንጂ ምናምን ይላሉ። ግን ልባችንስ ንጹህ ነው የሚለውም እንግዲህ ሌላ ጥያቄ ነው። ስለዚህ ይህንን ርዕስ መነሻ አድርገን የምንማማርበት ትልቁ ነገር አገልግሎት ምንድን ነው? ስናገለግል ምን አድርገን ማገልገል አለብን? የአገልግሎት ፈተናዎች ምን ምን ናቸው? ፈተና ከየት ከየት ሊመጣ ይችላል? እንዲሁም የአገልግሎት ደግሞ ፋይዳው ምንድን ነው? ምን አይነት ጥቅም አለው የሚለውን ነገር እናያለን ማለት ነው። ስለዚህ ከቃሉ ትርጉም ብንነሳ አቡነ ሸኑዳ ጉዞ ወደ እግዚአብሔር ከሚሉት መጽሐፋቸው ላይ ሙሉ ትርጉሙን ላንብብላችሁ። አገልግሎት ለእግዚአብሔር ወይም ለሰው የሚሰሩት ስራ ነው። አገልግሎት ለእግዚአብሔር ወይም ለሰው የሚሰሩት ስራ ነው። አገልግሎት ለእውነተኛ ክርስትና ምስክር የሚሆን ከጥሩ ሕይወት የሚፈልቅ ምግባር ነው። አገልግሎት አምልኮተ እግዚአብሔርን መግለጫ ነው ይላል። አገልግሎት ለጥቂቶች ብቻ የተሰጠ ርስት ሳይሆን ክርስቲያን ለሆነ ሁሉ ግዴታውን እና ጥቅሙን መጋራት የሚችለው ሀብት ነው ይላል። አያችሁ፣ አንዳንድ ጊዜ አገልግሎት የሚመስለን እኔ ብዙ ሰዎች ጋርም ከማየው ወይም ከምሰማው ተሞክሮ አገልግሎት ለአባቶች ብቻ ለካህናቱ ብቻ የተሰጠ እኛን የማይመለከት ይመስላል። ነገር ግን ለተወሰኑ ሰዎች የተሰጠ ርስት አይደለም። ለሁላችንም በየደረጃችን የተሰጠ አምልኮተ እግዚአብሔርን የምንፈጽምበት ነገር ለእግዚአብሔር ወይም ለሰው የምንሰራው ተግባራት ሁሉ ነው። ለምሳሌ ቤተ ክርስቲያን መስራት አገልግሎት ነው። ማሰራት አገልግሎት ነው። መቀደስ አገልግሎት ነው። ማስቀደስ አገልግሎት ነው። ሥጋ ወደሙ መቀበል አገልግሎት ነው። መታዘዝ አገልግሎት ነው። መመጽወት አገልግሎት ነው። መጾም አገልግሎት ነው። በየደረጃችን አገልግሎት ያልተሰጠን ነገር የለም። ነገር ግን ይህን አገልግሎት እኔን ይመለከተኛል ብለን በትክክል መፈጸም ደግሞ ከኛ የሚጠበቅ ነገር ነው ማለት ነው። ግን እኛ እያከናወን ነው ወይ የሚለው ነው እንግዲህ ትልቁ ጥያቄ ማለት ነው። አገልግሎታችንን ደግሞ ስናገለግል በአግባቡ ካላከናወንነው ደግሞ ዕዳ ነው። ምክንያቱም እግዚአብሔር በተለያየ ነገር ሹሞን ያንን በዛ በተሾምንበት ነገር ላይ ደግሞ የሚገባውና የሚጠበቅብንን ኃላፊነት ደግሞ አለመወጣት ዕዳ ነው የሚሆነው ማለት ነው። እና አገልግሎት ለጥቂቶች ብቻ ሳይሆን ሁላችንም በየደረጃችን አገልግሎት እግዚአብሔር አምላክ ሰጥቶናል። አንዳንድ ጊዜ አሁን ለምሳሌ የንስሐ አባቶች አሉ። አይ እኔ አባት እኮ ቤት መጥቶ አያውቅም፣ ቤቴን ባርኮልኝ አያውቅም፣ ስለዚህ አባት ተብሎ ምናምን የሚል ሰው እሰማለሁ እኔ አሁን። ግን እኛ ለአባቶች ጠጋ ብለን ደግሞ ቤት ሁልጊዜ መምጣት አይደለም የሚጠበቅበት፣ አባትና ልጅ ግንኙነቱ እስከምን ድረስ ነው የሚለውን መረዳት ነው የሚያስፈልገን ማለት ነው። የአባት ድርሻ ምንድን ነው፣ የልጆች ድርሻ ምንድን ነው የሚለውን ማወቅ ያስፈልጋል። እናንተ አንድ ቀን ቤተክርስቲያን መጣችሁ ሳትሳለሙ፣ ወደ ንስሐ ቀርባችሁ ንስሐ ሳትገቡ፣ አባት 70-80 ልጅ ቢኖራቸው 70-80 ቤት ሂደው ቤተክርስቲያን አገልግለው ጎጇቸውን መርተው መኖር አይችሉም ማለት። ስለዚህ የእኛ ድርሻ ምንድን ነው? ለምሳሌ ጽዋ በወር ቢኖርና እዚያ ጽዋ ላይ አንድ ቀን ሁላችንም ቢባርኩን ስለ ንስሐ ሕይወት ቢያስተምሩን ብሎ ማማከር ደግሞ ከኛ ከልጆች ይጠበቃል ማለት ነው። እና የድርሻችንን መወጣት የግድ የሚጠበቅ ነገር ነው። እና ሰው አገልግሎት በሚያገለግልበት ጊዜ እግዚአብሔር የሚደርስ የሕይወት መንገድ ነው። አገልግሎት በእግዚአብሔር ከሚያምኑ ክርስትናን ከተረዱ ሁሉ የሚጠበቅ በጎ ምግባር ነው። አገልግሎት ወጣት፣ አረጋዊ፣ ያገባ፣ ያላገባ ብሎ የማይመርጥ ሕይወት ነው። ሁሉንም ቅድም እንደነገርኳችሁ ማለት ነው። ነገር ግን ምንጊዜም ቢሆን ከአገልጋይነት በፊት ስለ አገልግሎት በቂ እውቀት መኖር ያስፈልጋል ማለት ነው። አሁን አገልግሎት እናገለግላለን፣ ቤተክርስቲያን እንመጣለን። ነገር ግን ቤተክርስቲያን እየመጣን ለሌላው ሰው ለማይመጣው ሰው እንቅፋት መሆን የለብንም። ቤተክርስቲያን ቆይተን ሄደን ሰፈር የምንጣላ ከሆነ ምን ቤተክርስቲያን ሄድን አልሄድን እነሱም መጥተው እዚህ ነው የሚጣሉ፣ እነሱም መጥተው እዚህ ነው የሚሰርቁ መባል ይመጣል ማለት ነው። አያችሁት? አይ ምን ቤተክርስቲያን ሄደም አልሄድም እቤት ሆኜ ጸልያለሁ ይላል። ምን አንተም ሄደህ እኮ ተመልሰህ መጥተህ እዚህ ነው የምትጣላ፣ እዚህ ነው የምትሰርቅ፣ እዚህ ነው ክፉ ነገር የምታደርግ ይለናል። ስለዚህ ቤተክርስቲያን መምጣት አገልግሎት ነው። ነገር ግን አመጣጣችንን ማስተካከል ደግሞ ከኛ ይጠበቃል ማለት ነው። እና ቅድም ቃሉን እንደነገርኳችሁ ባለማወቅ ወደዚህ የተመረጠና የተቀደሰ ሕይወት ገብተው የሚጎዱበትም ስለማይጠፉ ጥንቃቄ ያሻዋል ማለት ነው። አንዳንድ ጊዜ ለአገልግሎት ተመርጠው አገልግሎት እያገለግሉ አገልግሎቱን አጠቃቀሙ ባለመቻል ምክንያት ደግሞ መጥፋት አለ። ለምሳሌ አባቶች አለን፣ እንቀድሳለን። ነገር ግን አብረው ከሚያገለግሉት አገልጋዮች ጋር የምንጣላ ከሆነ የተለያየ ነገር የምንጎሻሸም ከሆነ ዕዳ ነው ማለት ነው። ምክንያቱም እግዚአብሔር የሚፈልግ ንጹሕ የሆነ አገልግሎትን ስለሆነ እና ቅድም እንዳልኳችሁ እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። ያዕቆብ 4:17። ኃጢአት ከበጎ ነገር በተቃራኒ መስራት ብቻ አይደለም። አሁን ኃጢአት የሚባል ሁልጊዜ ወይ መስረቅ፣ ወይ ዝሙት መስራት፣ ወይ ደግሞ ሰው መደብደብ፣ ወይ የተለያየ ኃጢአት ቀጥታ መስራት ብቻ መስሎ የሚታየን ሰዎች አሉ። አይ እኔማ ምን አድርጌ እኔ እኮ ቤተክርስቲያን እሄዳለሁ ምን አድርጌ ምን ደግሞ ምናምን የሚል ሰው አለ። አንዳንድ ሰምታችሁ ከሆነ በሰፈር አካባቢ እንደዚያ የሚል ሰው አለ። ነገር ግን ተቃራኒ በጎ ነገር በተቃራኒ መስራት ብቻ ሳይሆን በጎውን አውቆ አለመስራትም ኃጢአት ነው። መንፈሳዊ ሰው እንደተፈጠረበት የእግዚአብሔር አርአያ ዘወትር በጎውን ብቻ የሚሰራና በነገር ሁሉ ክርስቶስን የሚመስለው ነው። አያችሁት? በነገር ሁሉ እንግዲህ ባለፈውም ሳወራችሁ ነበር። አሁን ቤተክርስቲያን ስለመምጣት ምን ቤተክርስቲያን ሄድ አለ ምን ችግር አለው? ዋናው ንጹህ ልብ ነው። እቤት ሆኜ ቸራው ላይ ብዬ እነሳለሁ፣ በሰላም አሳድሬ ብዬ ተኛለሁ፣ ምን ችግር አለው የሚል ሰው አለ። ነገር ግን ወደ እግዚአብሔር ቤት መጥተን ከጸጋው ግምጃ ቤት ከጸጋዋ ከቤተ ክርስቲያን በረከት ልንሳተፍ እንደሚያስፈልግ እግዚአብሔር አዞናል። ስለዚህ አለመምጣት ኃጢአት ነው ማለት ነው። ለምሳሌ ምጽዋት አለ፣ መመጽወት ይገባል ይላል። አሁን መስረቅ ብቻ ሳይሆን እያለን አለመመጽወት ኃጢአት ነው። እያለን ቤተክርስቲያን አለመስራት ኃጢአት ነው። ባጭሩ ማድረግ የምንችለውን ነገር ሁሉ ሳናደርግ መቅረት ኃጢአት ነው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ይላል የሐዋርያት ሥራ ምዕራፍ 10 ከቁጥር 38 ላይ ማለት ነው። አንተስ እንዴት ነህ ይላል ጥያቄ። የኛ ሕይወትስ ምን ይመስላል? አሁን ቤተክርስቲያን መተን እየተሳለምን እንዲያውም አንዳንድ ጊዜ ለስጋው ለደሙ ሁሉ በቅተን ሰፈር አካባቢ ከዚህ ሰው ጋር ከምጣላ ብሞት ይሻለኛል ምንል የለንም አለን የለንም? ስለዚህ አንዳንድ ጊዜ ቅድም እንደነገርኳችሁ ከበጎ ስራ በተቃራኒ ማድረግ ብቻ ሳይሆን በጎውን ስራ በራሱ አለማድረግ ኃጢአት ነው ማለት ነው። እና አንተስ እንዴት ነው የኛ ህይወትስ ምን ይመስላል የሚለውን ራሳችንን እንፈትሽ ማለት ነው። መንፈሳዊ ሰው ለራሱ ብቻ የሚኖር አይደለም ይላል። አሁን መንፈሳዊ ሰው ለራሱ ብቻ የሚኖር አይደለም፣ ለሌሎችም መዳን መጨነቅ አለበት ማለት ነው። ለሌላ ሰው ድነት አሁን ልጆቻችን ሰንበት ትምህርት ቤት መጥተው እንዲማሩ፣ ወደ ቤተ ክርስቲያን እንዲሄዱ፣ ሕገ እግዚአብሔርን እንዲማሩ፣ ትእዛዛቱን እንዲፈጽሙ፣ ታዛዥ እንዲሆኑ፣ በእውቀት በሞገስ እንዲያድጉ እንፈልጋለን። ጎረቤት አካባቢ ግን ሌሎች ልጆች ሲበላሹስ እነዛን ጎረቤቶቻችን እንመክራለን?
መምከር ይጠበቃል ማለት ነው። የእኛ ልጅ መልካም እንዲሆን እንደምንፈልገው ያም ልጅ መልካም ለመሆኑ ካልተጨነቅን ኃጢአት ነው ማለት ነው። እሱን ማሰብ ያስፈልጋል። እንዲያውም ለራሱ ብቻ የሚኖር ሰው አልኖረም ማለት ነው ይላል። ለራሱ ብቻ ነው። አሁን ለራሴ ብቻ ሁልጊዜ የምጨነቅ ከሆነ መኖር አይባልም። እንዲያውም በአባባል ላይ ተቀምጦ ማለት ነው። ምክንያቱም እኔ ለራሴ ብቻ ኑሬ ራሴ ብቻ ቤተክርስቲያን እየመጣሁ ራሴ ብቻ እየጸለይኩ ራሴ ብቻ ስጋ ወደሙ እየተቀበልኩ ብኖር ዋጋ አላገኝም። ምክንያቱም ጎረቤቶቼ፣ ዘመዶቼ ያሉት እኔ የማውቃቸው ሰዎች በሙሉ በአካባቢው እንዲድኑ መስራት መቻል አለብኝ ማለት ነው። እያንዳንዳችንም እሱ ይጠበቃል እና ሁላችንም ይህን አይነት ተግባር ማከናወን ለሰዎቹ ሁሉ መኖር አለብን ማለት ነው። ስለዚህ አንተም እንደዚህ ከሆንህ የተሸፈንክበትን ሸል ሰብረህ ውጣና ወገኖችህን አግኛቸው። በዚህ በብቸኝነት የተሸፈን ከሆነ ያንን ሸል ሰብረህ እነዚያን ሰዎች እንዲድኑ አንተም መጣር፣ ማስተማር፣ መምከር ይጠበቅብሃል ነው የሚለን ማለት ነው መጽሐፉ። ስለዚህ አገልግሎት በባህሪው ለእግዚአብሔር ለሰው ልጆች በልብ ውስጥ የታመቀውን ፍቅር ገልጦ ማሳያ መንገድ ነው። አያችሁት? በውስጣችን አሁን ብዙ መልካም ነገር እቅድ ሊኖረን ይችላል። ለሰዎች ቀና የሆነ እንዲሰሩ በውስጣችን ሊኖር ይችላል። ነገር ግን ስናገለግል ያ ቀና የሆነው ከውስጣችን ያለው ከፍቅር የመነጨው መንፈስ ወጥቶ ለሌሎች እንዲበራ እንዲገለጥ ማድረጊያ መንገድ ነው አገልግሎት ማለት ነው። እኛ መጠን እዚህ ጋር ለምሳሌ ትላንትና እዚህ ብዙ ወጣቶች መጥተው እዚህ ጋር የቤተክርስቲያኑን ህንፃ በመስራት የበረከት ስራ እየሰሩ ነበረ። እሱን ሲሰሩ ሌሎቹ መንፈሳዊ ቅናት አድሮባቸው መጥተው እንዲሰሩ ትልቅ አገልግሎት ነው። ያየ ሰው መንፈሳዊ ቅናት አድሮበት ይሰራል። ስለዚህ መጥቶ ይባረካል ማለት ነው። የሚያስተባብረው ሰው በተመሳሳይ እና እንደዚህ አይነት ነገሮችን ሁላችን መስራት አለብን። ባጭሩ አገልግሎት ከእግዚአብሔር አምላካችን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እንድትወድ አዝዞሃል ያለውን አውጥተን የምንገልጽበት መንገድ ነው እያለ ኦሪት ዘዳግም ምዕራፍ 6 ከቁጥር 5 ላይ ይናገራል። እግዚአብሔር አምላካችን በፍጹም ፍቅር በፍጹም ልባችን መውደዳችንን የምንገልጽበት ነገር ነው ማለት ነው አገልግሎት። አገልግሎት ሁለት አይነት አሉ። የመጀመሪያው መንፈሳዊ አገልግሎት፣ ሁለተኛው ደግሞ ማህበራዊ አገልግሎት ነው። እንግዲህ መንፈሳዊ አገልግሎት እዚህ ጋር እኛ መጥተን የምናከናውናቸው አምልኮተ እግዚአብሔርን የምንፈጽምበት፣ ሕጉን፣ ትእዛዛቱን፣ ትሩፋቱን የምንፈጽምበት ነገር በሙሉ መንፈሳዊ አገልግሎት ማለት ነው። እጅግ ብዙ አገልግሎት አይነቶች ቢኖሩም ጎልተው የሚታዩት መንፈሳዊና ማህበራዊ አገልግሎቶች ናቸው። መንፈሳዊ አገልግሎት ስለ መንፈሳዊ አገልግሎት ያዕቆብ ይህን የመሰለ ቃል ተናግሯል። ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሰበሰበበት መንገድ የሚመልሰው ነፍሱን ከሞት የሚያድናት የኃጢአተኛን ነፍስ አድኗልና እሱ የተባረከ ነው። ይህን መልካም ነገር እንዳደረገ ይወቅ ይረዳ እያለ ያዕቆብ ምዕራፍ 5 ቁጥር 20 ላይ ይናገራል። አያችሁት? አንድ ሰው አሁን የተሳሳተ መንገድ ሲሄድ እያየ ዝም የሚል ሰው አለ። ሲጣላ እኔ ምን አገባኝ ብለን አሁን ዝም የምንል ሰዎች አለን። ሌላው እየተጣላ አለማስታረቅ ኃጢአት ነው። እኛ ብቻ ለምሳሌ ሰዎች እየተጣሉ ዝም ማለት ኃጢአት ነው። ማስታረቅ መቻል አለብን ማለት ነው። ስለዚህ ያንን ሰው ግን ወደ መልካም መንገድ መጣላት ኃጢአት እንደሆነ በእግዚአብሔር ዘንድ ፍቅር እንጂ ጠብ እንደማይገባ መክረን ዘክረን የበደለውን እንዲክስ የተበደለውን ደግሞ እንዲካስ አድርገን በመንፈሳዊ ፍቅር መክረን እንዲመለስ ማድረግ የዚህን ሰው ነፍስ መታደግ ስለሆነ ሁላችንም ያንን አይነት ተግባር ማከናወን በእግዚአብሔር ዘንድ ትልቅ መንፈሳዊ አገልግሎት ነው እያለ ያዕቆብ በመልእክቱ ይናገራል ማለት ነው። ቅዱስ ጳውሎስም ለጢሞቴዎስ ሰዎች ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ብሎ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 16 ላይ ይናገራል። አያችሁ፣ ለራስህና ለትምህርትህ ተጠንቀቅ። አንዳንድ ጊዜ አሁን የሆነ የማይሆኑ ቃላት እኛም በደንብ ሳናቅ ሌሎችን ጨምረው የሚያጠፉ ቃላት የምንናገረው ሰዎች አለን። በጣም በዋዛ ፈዛዛ። ለምሳሌ አንድ ምሳሌ ሁልጊዜ የማየው እኔ ልንገራችሁ። ጾም 7 የአዋጅ ጾሞች አሉ፣ አጽዋማት አሉ አይደል? ብዙ ክርስቲያኖች ኦርቶዶክሳውያን የሆኑ ግን ዓርብ የለ ሮብ የለ ሚስታቸው አልሰጣቸው ስትል በተለይ ወንዶች መጥተው ኮንቴነሩ ላይ ቁርስ ይበላሉ። ስለዚህ ቁርስ ሲበሉ ግን ለምንድን ነው ይሄ እኮ ኃጢአት ነው ስትሉት ምን ይላቸዋል? አይ ምን ችግር አለው፣ ካፍ የሚወጣ እንጂ ወደ አፍ የሚገባ ነገር እኮ ችግር የለውም፣ ሰው አልገደል እኔ ቄስ ገድያለሁ ምናምን የሚል ሁሉ አለ። አስቡት። አሁን ይሄ ቃል በጣም የኔ ቢጤ ለሆኑ ታናናሾች ታላቅ መጥፊያ ነው። ምን ካፍ የሚወጣው እንጂ የሚገባው እኮ ችግር የለውም ነው የሚል ብሎም ሊረዳ ይችላል የኔ ቢጤ ደካማ አይደል? ስለዚህ እነዚያን ሰዎች ያጠፋናቸው ማለት ነው። ስለዚህ ለምናስተምረው ነገርም ለራሳችንም መጠንቀቅ አለብን። በምናስተምረው ትምህርት ሰዎች ይድናሉ፣ ይባረካሉ። ደግሞ በምናስተምረው ትምህርት ሐሳውያን የሆኑ መምህራን ደግሞ ሰዎችን ሊያጠፉ ይችላሉ እና ለእነዚያ ሰዎች ሕይወት ለምንናገረው ቃላት አንደበት ጥንቃቄ አድርገን መናገር፣ ለትምህርታችንም ጥንቃቄ አድርገን ለምንመክራቸው ምክሮች ተጠንቅቀን ማድረግ ይገባናል እያለ መንፈሳዊ አገልግሎትን ያከናውን ይናገራል ማለት ነው። ሌላው ደግሞ ማህበራዊ አገልግሎት ነው። አሁን ማህበራዊ አገልግሎት አንዳንድ ጊዜ መልካም ነገር አይመስልንም ወይም ደግሞ አገልግሎት አይመስልንም፣ ግን ትልቁ የጽድቅ መንገድ ነው። በማህበራዊ አገልግሎት ውስጥ ብዙ ዘርፈ ብዙ የሆኑ ስራዎች ይከናወናሉ። ብዙ ሰዎችን የምናግዘው በማህበራዊ ህይወት ነው። የተጎዱ ሰዎችን የምንጠይቀው፣ የወለደን የታመመን መጠየቅ፣ የተጎዳን ሰው አይዞህ ማለት ማበረታታት ሁሉ ማህበራዊ አገልግሎት ነው እና አንዳንድ ጊዜ ቤተክርስቲያን መተን ጻድቅ እንመስልና በዓለማዊ ስራ በምናከናውናቸው የማህበራዊ ዘርፎች ደግሞ ኃጢአት የማይመስለው ሰው አለ። በጣም አንድ ምሳሌ ልንገራችሁ። ለምሳሌ ተማሪ ሲፈተን መቅዳት ኃጢአት ነው አይደል? ሊፈትን የሄደው ሰው ተማሪውን እንዳይሰርቅ እየከለከለ እሱ ሲሄድ የአውሮፕላን ቲኬት የሚሰርቅ ከሆነ መልካም ስራ ሰርቶ ነው የመጣው አይደለም እ አይደለም። ብዙ እንደዚህ አይነት ስራ እኔ ያው ያጋጠመኝን ነው የምነግራችሁ ማለት ነው። በጣም ከባድ ነው። የአውሮፕላን ቲኬት አይታችሁ ከሆነ በየሰዓቱ የመሄጃ ጊዜው እየቀረበ በመጣ ጊዜ ይጨምራል እና ቲኬት አወራርዱ ሲባል ብዙ ሰው 4,000 የሚከድ ከሆነ ሰዓቱ ጠጋ ያለውን 10,000 ብር ቆርጦ ሲመለስ እንደገና ያንኛውን cancel አድርጎ 4,000 ቆርጦ 6,000 ብር አትርፎ የሚመጣ ሰው አለ። አሁን የኃጢአት አይመስለው፣ አይ ከመንግስት በላይ የዘረፈን አለ እንዴ ምናምን ብሎ የሚናገር ሰው አለ። ኃጢአት ሌላ ሰው ቢሰራ ኃጢአትን በኃጢአት መመለስ ይገባል እንዴ? ኃጢአትን በኃጢአት አትመልሱ አይደል የተባልነው? እንደዚያ የሚያደርጉ ሰዎች አሉ። እና አንዱን ኃጢአት ልንከላከል ሄደን ሌላ ኃጢአት በጎን የራሳችን ኃጢአት የማይመስለን ሰዎች አለን። እና ስለ ማህበራዊ አገልግሎት ሲናገር በመጨረሻው ቀን ጌታችን የሚናገራቸው ቃላትም ይህንን አገልግሎት የሚያንጸባርቁ ናቸው ይላል። እነዚህ ማህበራዊ አገልግሎቶችን የሚያንጸባርቁ ናቸው። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ታስሬ ወደ እኔ መጣችሁ ጠይቃችሁኛልና እያለ መጨረሻ የፍርድ ቀንም ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአቱ ለፍርድ ሲመጣ የሚናገረው አንዱ ቃላት ይሄ ነው። በማቴዎስ ወንጌል ምዕራፍ 25 ከ35 እስከ 40 ድረስ ብታነቡት የሚናገረው ይሄንን ነው ማለት ነው። እነዚህ አሁን ያልናቸው ቃላት በሙሉ የማህበራዊ አገልግሎት ክፍሎች ናቸው እና ትልቁ ይሄ ነው። እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞች ለአንዱስ እንኳን ስላደረጋችሁት ለእኔ እንዳደረጋችሁት ነው ይላል። ከታናናሾቹ ለእኔ ቢጤ ለአንዱ ሰው በመልካም ፍቅር ማድረጋችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ራሱ ነው የሚናገረው ቃሉን በማቴዎስ ወንጌል ለእኔ እንዳደረጋችሁልኝ ነው የሚቆጠረው ይላል። ይህንን ነገር የምናከናውነው ግን ቤተክርስቲያን ብቻ ሳይሆን በዓለምም ሆነን ስምዖን ሰፋይ ዓሣ የተባለውን ታውቁታላችሁ አይደል? ስምዖን ጫማ ሰፊ የሚባለው በዓለም ነበር የሚኖረው። ነገር ግን አንድ ቀን ጳጳሱ አቡነ አብርሃምን ያሁኑ ሳይሆን የበፊቱ በድሮ ዘመን የነበረው አሁን ያሉትን ጳጳስ እንዳይመስላችሁ ብዬ ነውና ለሱ እስኪ የእናንተ እምነት የስናፍጭ ቅንጣት ያክል እምነት ቢኖራችሁ ይህን ተራራ ሂድ ሸሽ ብትሉት ከፍ ዝቅ ብትሉት ይላል፣ እስኪ ያሳየን አሉት መናፍቃኖች ተሰብስበው ማለት ነው።
እሺ አሳያችኋለሁ ብሎ ሱባኤ የያዘ። ከዚያ እመቤታችን ተገልጣ አንተ ይሄን ማድረግ አትችልም፣ ማድረግ የሚችለው በዓለሙ የሚኖር አንድ ስምዖን ሰፋያሳ የሚባል ሰው አለ ብላ ነገረችው ለጳጳሱ። ጳጳሱ ሄዶ ሲነግረው አይታወቅበትም ነበር ኃጢአቱና ማነው ጽድቅ ስራው አይታወቅበትም ነበር የስምዖን ሰፋያሳ። አይ ይሄ ነገር ታወቀብኝ አይሆንም ሲለው፣ አይ እመቤታችን ልካይ ነው ሲለው፣ መጨረሻ ላይ እሺ ብሎ እኔ የማደርገውን ታደርጋለህ ብሎ መጥቶ ህዝቡን እና ምዕመናንን በሙሉ ሰብስቦ ካህናቱን ዲያቆናቱን ልብሰ ተክህኖ አልብሶ ስምዖን ሰፋያሳህ ሲሰግድ አብሮ ተራራውም ዝቅ ይላል፣ ከፍ ሲል አብሮ ከፍ ይላል እና ተራራው ዝቅ ሲል እነዚያኞችን መናፍቃኑ በዛ ከተራራው ጀርባ የነበሩትን እንዲያሳያቸው ግን በዓለም እየኖረ ነው ይሄ መልካም ስራ የኖረው። አንዲት ሴት ናት በፍቅር ወዳው ጫማዋን አንዴ ጠበበኝ አንዴ ሰፋኝ እያለች ስታሰቃየው፣ እውነት ጫማሽን ያስቸገረሽ ሰዓት አይ ወድጄ ነው ስትል ምኔን ወደድሽው? ዓይኔን። ስለዚህ ዓይኑን በጫማ መስፊያ አውጥቶ ሰጧት ነበረ። በዚያ ምክንያት ለአካሉ እንኳን የማይሳሳ ስለ ክርስቶስ ፍቅር ሲል ማለት ነው። ጻድቃኑ፣ ሰማዕታቱ፣ ቅዱሳኑ ለአካላቸው እንኳን አይራሩም ስለ ክርስቶስ ፍቅር ሲሉ ማለት ነው። እና እንደዚያ ሁሉ ተደርሷል። ይሄ ዓለም ላይ እየኖርን እንኳን ምን አይነት ማህበራዊ መልካም ስነ ምግባር ትሩፋት ከሰራን ትልቅ ዋጋ ማድረግ እንደምንችል ማሳያ መንገድ ነው ማለት ነው። ስለዚህ አገልግሎቶቹ እነዚህን ይመስላሉ። ነገር ግን አገልግሎት ስናገለግል የአገልግሎት ፈተናዎች አሉ። አገልግሎት ፈተናዎች አሉ። ስለዚህ ለአገልግሎት እንቅፋት ከየት ይመጣሉ የሚሉትን እኔ እስኪ ለአገልግሎት እንቅፋቶች ከየት ይመጣሉ? የመጀመሪያው ፈተና ከራሳችን ነው የሚመጣ። ከራሳችን አሁን ብዙ ጊዜ በሰው መፍረድ የለብንም። አሁን ላይ ትምህርት ቤተክርስቲያን ሁል ጊዜ ታስተምራለች። ቴሌቪዥኑ ትምህርት ነው፣ ዩቲዩቡ ትምህርት ነው፣ ቴሌግራሙ ትምህርት ነው። እያንዳንዱ social media ትምህርት ነው። ነገር ግን እኛ እንከታተለውም ሳልማር ነው እንዲህ ብለን ማማኘት አንችልም። ነገር ግን የራሳችን መንፈሳዊ ዝለት፣ ዋዛ ፈዛዛ መሆን፣ እያገለገልን ራሱ አንዳንድ ጊዜ አገልግሎቱን አለመረዳት። ስለዚህ የራሳችን መንፈሳዊ ዝለት የመጀመሪያው ትልቁ ለአገልግሎት እንቅፋት ነው። አገልግሎት ቅድም እንደነገርኳቸው ለተወሰነ ሰው የተሰጠ ርስት ሳይሆን ከታች እስከ ላይ ለሁላችን የተሰጠ ጸጋና በረከት ነው፣ ዋጋም የምናገኝበት ነው። ነገር ግን የራሳችን መንፈሳዊ ዝለት የመጀመሪያው ትልቁ እንቅፋት አገልግሎታችንን በትክክል እንዳናከናውን የሚያደርገን ነገር ነው ማለት ነው። ሁለተኛው ከጓደኛ የሚመጣ ፈተና። አሁን ጓደኛ አንዳንድ ጊዜ ሰው ለምሳሌ ቤተክርስቲያን ሲያገለግል ግቢ ጉባኤ እያለ በግቢ ጉባኤ ሕይወት ተሰማርቶ እዚህ ሁሉ ሰው ቅዱሳን ነው መጥቶ በጣም ብዙ ነገር አብሮ ይሳተፋል። ሲወጣ ከዓለሙ ሲቀላቀል ጓደኛ፣ ሌላ ጓደኛ፣ ዓለማዊ ጓደኛ ሊያጋጥም ይችላል። ያ ሰው በጠዋት ቁርሱን የሚበላ፣ ጾም የማይጾም፣ የማይጸልይ፣ ወደ ቤተክርስቲያን የማይመጣ፣ እስከ 3 ሰዓት የሚተኛ ሲሆን አብሮ የዚያን ሰውዬ ባህሪ share ያደርጋል። ስለዚህ ያን አይነት ስራ ይሰራል ማለት ነው። ስለዚህ ጓደኞቻችንን መምረጥ አለብን። አሁን አንዳንድ ጊዜ ጓደኛ ከማያምኑ፣ እግዚአብሔርን ከማያምኑ ሰዎችም ጓደኞች ሊኖሩ ይችላሉ። ግንኙነታችንን ግን መገደብ አለብን። ለማህበራዊ ሕይወት የሚኖረን ግንኙነት ይኖራል። ነገር ግን በእምነታችን ግን መደራደር የለብንም። አንዳንድ ጊዜ አሁን አብሮ መብላት አይገባም። እውነቴን ነው። አሁን አብሮ መብላት አንድ ላይ በአንድ ማዕድ ቆርሶ መብላት አይፈቀድም። የራሳችሁን ብሉ፣ ከማይመስሏችሁ ውሾች ጋር አትብሉ ነው የተባለ። ክርስቶስን የካደ አይ አንዳንድ ጊዜ እነዚህ ሰዎች እኮ ቤተክርስቲያን ያገለግላሉ፣ መጥተው ለቤተክርስቲያን ስጦታ ይሰጣሉ፣ ምን ችግር አለው ምናምን ይላሉ። እንዴ መስሎ መኖር ክርስቶስ አይፈልገውም። ራሱን ለክርስቶስ ሳያስገዛ እኔ ክርስቶስን እወዳለሁ ለቤተ ክርስቲያን መባ እሰጣለሁ ቢል እንደውም ካህናቶች እንደውም እንዳትቀበሉ ነው የሚል። ሃይማኖተ አበው ላይ አይታችሁት ከሆነ ሰለስቱ ምዕት ላይ መባው እንዳትቀበለው፣ ከስር በጣሽ፣ ከቅጠል በጣሽ፣ ከማያምን ከሃዲ፣ ከሚዛን ከሚሰርቀው እንዳትቀበል። ስለዚህ ራሱን ለክርስቶስ ሳያስገዛ ይሄን ገንዘብ እንዲህ ነው የሚጠብቋት እነዚህ ናቸው ምናምን የሚለው ይሄ ምንም አያስኬድም። እንደ ማህበራዊ ህይወት የምንኖራለን። ክርስቶስ የሚፈልግ ሁላችን እንድንድን ይፈልጋል። ነገር ግን መባችንን አይፈልግም። መጀመሪያ የሚፈልግ ክርስቶስ እኛን ነው። ስለዚህ እኛን ሰጥተን ነው ከዚያ በኋላ ስጦታችንን የሚፈልግ እንጂ ዝም ብለን የውሸት እኔ ራሴን ለክርስቶስ ሳላስገዛ አይ ይሄ ቤተክርስቲያን እንዲህ ስጦታ ይሄን ቤተክርስቲያን ሰራው አያስፈልግም።
በጎጆ ቤት ብናመልክ ይሻለናል። እሱን ማመን። ስለዚህ ጓደኝነታችንን ከማን ጋር ማድረግ እንዳለብን መምረጥ ያስፈልጋል። ሌላው ቅድም እንደነገርኳችሁ ከማያምኑ ወገኖች የሚመጣ ፈተና፣ እናንተ እንኳ አታነቡም፣ እናንተ መጽሐፍ ቅዱስ አታውቁም እያሉ መተቸት። በተለይ አሁን ፕሮቴስታንት ዓለም እንደዛ ነው የሚለው። እነሱ ሁለት ጥቅስ ይጀመድሩና አንድ ቀን ጉባኤ ቤት ገብተው ትምህርት ሳይማሩ፣ ቤተክርስቲያን ሄደው ትምህርት ሳይማሩ፣ ከአባቶች እግር ስር ሆኖ የሆነ ነገር ሳያደርጉ፣ አይ ይሄ መጽሐፍ እኮ እንዲህ ይላል፣ አንድ ጥቅስ ሲጠቅሱብን እኛ ደግሞ ፍርሃታችን መከራ ነው። ካልሆነ እኮ እነሱ የሚጠቅሱትን ጥቅስ እየያዛችሁ ራሱ እንትን ብትሏቸው ምንም ነገር የለውም፣ ፍሬ የለውም። ነገር ግን እኛን ለማሸማቀቅ እኛ ቢጠይቁን ምንድን ነው የሚል፣ አይ አፍንጫህን እንዳለ አትናገር፣ ዝም ብለህ ዝም በል ነው የሚል። እኔ ብዙ ሰው እንደዚያ ሲል ሰምቼ አውቃለሁ። ግን ለሚጠይቋችሁ ጥያቄዎች መልስ ለመስጠት የተዘጋጃችሁ ሁኑ ነው የሚል። ምክንያቱም እነዚያን ሰዎች ማዳን አገልግሎት ነው። እንዲጠፉ ቤተክርስቲያንም እግዚአብሔርም በቤተክርስቲያን ውስጥ ያሉ ሰዎችም አማኞች ማንም ሰው እንዲጎዳ አይፈልግም፣ እንዲድን ይፈልጋል። ክርስቶስም ዓላማው ሁሉም ሰው እንዲድን ነው እና እስከዚያ ድረስ ነው እኛ ያለን። ስለዚህ ማንበብ በደንብ ይጠበቅብናል ማለት ነው። ሌላው ከሐሰተኛ መምህራን፣ ብዙ ሰዎች አሁን ሐሰተኛ መምህራን መስለው አንድ ቃል ይዘው ቅድም እንደነገርኳችሁ፣ አሁን ደግሞ አዲስ አበባ አካባቢ ምናምን ብታዩ የሆነ የጥሪ ወረቀት አስመስለው ይዘው ኢየሱስን ተቀበል፣ ኢየሱስን ተቀበል ምናምን ይላሉ። እንዴ እኛ በምን አቅማችን ነው እሱ ይቀበላል እንጂ ኢየሱስን የምንቀበል በምን አቅማችን ነው ብላችሁ መንገር ነው። እና መጥተህ ተቀበል እንጂ ማህበር ቤት የሚጠሯቸው ነው የሚመስለኝ። እና እስከዚያ ስለዚህ ከእነዚህ ሰዎች በጣም ብዙ ቃላት አጣመው እየተረጎሙ ብዙ ነገር እያደረጉ እኛን ወደ የማይሆን ስራ ፈተና ይሆኑብናል፣ አገልግሎታችንን በአግባቡ እንዳናከናውን ማለት ነው። ሌላው ከቤተሰብ የሚመጣ ፈተና፣ ቤተሰብም ፈተና ይሆናል። አንዳንድ ጊዜ ቤተሰቦቻችን ወደ ቤተ ክርስቲያን እንዳንሄድ የራሳቸው ሕይወት ዝለት፣ እነሱ በዓለም ላይ ሲኖሩ የሚያደርጓቸው አስተሳሰቦችና ተግባራት በሙሉ ወደ ቤተ ክርስቲያን መተን አገልግሎት ለማገልገል እንዳንችል እንቅፋት ይሆናሉ። ስለዚህ በተለይ ወላጆች ለልጆች በደንብ አርአያ ምሳሌ መሆን አለባቸው። ብዙ እናቶች ልጆቻቸው ወደ ሰንበት ትምህርት ቤት ይልኩና እኔ አንዳንድ ጊዜ ሱሪ መልበስ ኃጢአት ነው፣ ዘዳግም 22 ቁጥር 5 ላይ ወንድ የሴት ልብስ ሴትም የወንድ ልብስ አይልበስ ብዬ ስነግራቸው አይ እንግዲህ አማማ እንግዲህ አባባ ይላል። አያችኋቸው? ግን ምን ይላል መጽሐፉ ደግሞ? ወላጆች ሆይ ልጆችን ሰነፍ እንዳይሆኑ ስጋዊ ጥበብን እንደገና ደግሞ መንፈሳዊ ዝለት እንዳይገጥማቸው ደግሞ መጽሐፈ ሲራክን፣ የሥላሴን ምስጢር፣ መጽሐፈ ሄኖክን፣ ብሉያትን፣ ሐዲሳትን እያስተማራችሁ በእውቀት በሞገስ በጥበብ አሳድጓቸው ይላል። እኛ ደግሞ ሱሪ መልበስ ካስተማርናቸው፣ ስርቆት ካስተማርናቸው ማን ነው ተጠያቂ? እንዳያገለግሉ እንቅፋት ሆናቸው ማለት ነው። ስለዚህ ይህንን በደንብ መጠንቀቅ ያስፈልጋል ማለት ነው። ወደ ሕይወት ለማምጣት የሌሎች ሰዎችን መሰናክል እንዳንሆን ትልቁ ችግር ይሄ ነው ማለት ነው። ስለዚህ መንፈሳዊ አገልግሎታችን የሚያዳክሙብን ነገሮች ሌሎች ነገሮችም አሉ። የራሳችንን መንፈሳዊ አገልግሎት መዛል፣ ምቹ ሁኔታዎችን መፈለግ፣ በሀሳብ መለያየት። አሁን በሀሳብ መለያየት ራሱ የሀሳብ ልዩነት መኖሩን መደገፍ ነው ያለብን። At the end ግን ዓላማው የክርስቶስ የክርስቲያን ዓላማው ምን መሆን ነው? መንግስተ ሰማያት መግባት፣ ሌላ ዓላማ የለም። በሀሳብ ግን ለምሳሌ ይህን ህንጻ እየተሰራ ካለ አንደኛው ሰው በዚህ በዚህ መንገድ ብንሰራው ይላል፣ ሌላኛው ደግሞ አይ እነዚህ እነዚህ ነገር ተጠቅመን በዛኛው መንገድ ብንሰራው ይችላል። ሁለቱም ዓላማው ስራ ነው። ነገር ግን ምን ይፈጠራል መሀል ላይ? አይ እኔ ባልኩት መንገድ ካልሆነ በቃ ይቆማል፣ በቃ በቃ ምናምን። ሁለታችንም ዓላማችን ህንጻ ቤተክርስቲያን መገንባት ከሆነ ተመካክረን የሚሻለውን የተሻለውን ሀሳብ፣ እንደውም እኔ ካልኩት ሀሳብ ወንድሜ ያለው ሀሳብ ይሻላል፣ እኔ ካልኩት ሀሳብ ደግሞ እህቴ ያለችው ሀሳብ ይሻላል ብለን ተቀብለን መስራት ብንችል በእግዚአብሔር ዘንድ የበለጠ ዋጋና በረከት ያስገኛል ማለት ነው። እና እሱን ሀሳብ ልዩነት ስለኖረ ፈርተን አይ ነገሌ ካሉን የዚህ ቤተክርስቲያን አላገለግልም የሚል ሰው አለ። ለገሌ ብለን ነው እንዴ የመጣን?
ራሳችን ዋጋ ለማግኘት ነው የመጀመሪያው። ከዛ ለሰዎች የመጀመሪያው ሰው ራሱን ሳያድን ለሌላው ሰው አድናለሁ ቢል ውሸት ነው እና መጀመሪያ ስንመጣ እና አባ ገሌን ወይም እነ እመገሌትን ብለን ሳይሆን ቤተክርስቲያንን ብለን ቤተክርስቲያን የጸጋው ግምጃ ቤት ንጽሕት ቅድስት ኩላዊት ስለሆነች አምነን ብዙ መዝገበ በረከት ያለባት እንደሆነች አምነን ከመጣን የተለያየ ነገር እንዲያውም መፈተን ጥሩ ነው። ወርቅም በእሳት ካልተፈተነ ወርቅነቱ አይረጋገጥም ነው የሚባልና እሱን አስበን የሀሳብ ልዩነት ቢኖርም የሀሳብ ልዩነቱ መልካም እንደሆነ አስበን ደጋፊ ሀሳቦችን ነቃፊ ሀሳቦችን ሳይሆን ደጋፊ ሀሳቦችን በማምጣት እንዲሁ አሁን ደግሞ ሁልጊዜ ብዙ ሰው የሚያመጣው በቃ መንቀፍ ነው። አሁን ደግሞ መነቃቀፍ ብቻ መነቃቀፍ መቼም ሊያጸድቀን አይችልም። ስለዚህ በእንደዚህ መንገድ ብንሄድ ግን ዋጋ እናገኛለን የሚለው ሁላችን እንደ assignment ወስደን ስናገለግል ደጋፊ መሆን ቤተክርስቲያንን እንዴት ነው የምናለማት? እንዴት ነው ወደ ጽድቅ መንገድ የምንሄደው? ህይወታችንን ትናንት ኃጢአተኛ ከሆንኩ ተመልሼ ወደ ቤተክርስቲያን ስጋ ወደሙን ተቀብዬ የክርስቶስን መንግስቱን መውረስ እንዴት ነው የሚለውን መንገድ ለምሳሌ አንድ ቄስ ሲያጠፋ ሰው ሊሳሳት ይችላል፣ ፍጹም ስላልሆነ ማለት ነው። አይ አባ ገሌም አድርገዋል እንኳን ብለን መጥፋት አሁን ያዋጣል አያዋጣም። ስለዚህ እንዲህ እንዲህ ብናረግ አባዬ እኮ መልካም ነው ብለን ግን ሀሳብ ብንሰጣቸው ነገ የበለጠ እኛን የሚያገለግሉበት መንገድ አለ። የእግዚአብሔር ዓይኖች ናቸው፣ ተሹመዋል። ዘር የሚዘሩ እነሱ ናቸው እና ያንን በማሰብ ነው መስራት ያለብን። አንዳንድ ጊዜ ደግሞ አንዳንድ ሰው ባይሆንም አይ ባላገለግልም እጸድቃለሁ ብሎ ማሰብ ግን ምንድነው የሚል ቃሉ በስራና በእውነት እንጂ በቃል ብቻ አይሁን እያለ አንደኛይቱ ዮሐንስ ወንጌል ምዕራፍ 3 ከቁጥር 18 ላይ ይናገራል። ስራን መዋደድም ፍቅርም በእውነትና በተግባር ይሁን እንጂ በቃል ብቻ ይሁን፣ በሽንገላ ይሁን። እንደውም በሽንገላ ከሆነም አሁን ይሄ እንዲህ አደርጋለሁ ይልና መጨረሻ የማናደርገው ከሆነ ክርስቶስን መሸንገል ነው። ክርስቶስን የሸነገሉ አንደበቶች ደግሞ ዲዳ ይሆናሉ ማለት ነው አንድ ቀን። ስለዚህ እሱን በማሰብ ስናገለግል ለእውነት መሆን አለበት። በእውነት ከፍቅር ስንቀድስ ከፍቅር፣ ስናስቀድስ ከፍቅር፣ ስጋ ወደሙ ስንቀበል ከፍቅር፣ ለህንፃ ቤተክርስቲያን ስንሰራ ከፍቅር፣ ሰበካ ስንሆን ከፍቅር፣ በዓለም ኑረን ሰዎችን ስናግዝ ቅድም ብር አብልታቸው ምናምን የሚባለው የሆነ ነገር ለማድረግ ሰዎችን ከእውነት ለመርዳት በዓለማዊ የስራ መስኮቻችን ስራዎቻችንን ስናከናውን ከእውነት ይሁን። ከዚያ ውጭ ግን ዋጋ አናገኝም። ስለዚህ ትልቁ ነገር ለምድራዊ ክብር መጨነቅ። ሌላው ደግሞ አብዛኞቻችን በቃ ምድራዊ ክብራችን ገሌ እንዲህ ያደርጋል፣ እገሌ እኮ እንዲህ ነው፣ ገሌ ሲያስተምር፣ ገሌ ቤተክርስቲያን ሲሄድ፣ እገሌ ቤተክርስቲያን ሲሰራ ለመባል መሆን የለበትም። ክርስቶስ እኮ እስከ ሞት ነው የወደደን አይደል? የአይሁድ ርኩሳን ምራቅ እስከሚተፋበት 6666 ጊዜ እስኪገረፍ ከሰማይ ሰማያት ዙፋኑን ትቶ ወደዚህ ምድር እስከ መውረድ በጠባብ ማህፀን እስከ መወሰን በከርሰ መቃብር እስከ ማደር ነው የወደደን። ስለዚህ ይሄንን ነው ፍቅር አርአያ አድርገን ምሳሌ አድርገን ማገልገል ያለብን። ዝም ብለን ግን የውሸት አይ ይቀድሳል፣ እገሌ ሲቀድስ፣ እገሌ ሲያስቀድስ፣ እገሌ ሲሰራ ምናምን የሚባለው ምንም አይጠቅመንም፣ የባሰ ዕዳ ነው፣ እንደውም ኃጢአት ነው። ስለዚህ ለእውነት ለመሆን ብለን ማለት ራሱን ለመሆን ስለዚህ እውነተኛ ተግባራዊ የሆነ practical የሆነ ክርስትና ነው የሚያስፈልገን። በክርስቶስ ዘንድ ዋጋ የሚያስገኝ ይሄ ነው። እንዲያውም ማር ይስሐቅ የሚባለው ሊቅ ሲናገር ለረጅም ጊዜያት ጸንተህ በመታገስ ለፍጻሜ የማታደርሰው እቅድ ሁሉ ፍሬ ቢስ ነው ይላል። አያችሁት? አንዳንድ ሰው አሁን ቅድም እንዳልኳቸው እኔ ላገለግል መጥቼ አንድ ሰው ይሄንን ቃል የሆነ ቃል ተናገረ፣ ምን ደግሞ እዚህ ቤተክርስቲያን መድን ነገዴ እያሉ ምናምን ብሎ የሚቆም ሰው አለ። እንዴ እንደውም የበለጠ ያንን ሰው መልሰን ዋጋ እንዲያገኝ ማድረግ እንጂ መቆም የለውም። እስከሆነ አይ እኔ እኮ ሳገለግል ጥሩ ድሮ ሰንበት ትምህርት ቤት ጥሩ ነበር፣ ግቢ ጉባኤ አይ ምናምን የሚል ሰው አለ። እኔ ልጅ ሁኜ እኮ በቃ ውዳሴ ማርያም ቤት ስማር ነበር የሚል ሰው አለ። ነበር አያጸድቅም፣ መሆን ነው። ስናገለግል ለእውነት በቃ አሁን እንደው እኔ እውቀት አላጠረም፣ እውቀት አለ እናውቃለን እኮ ግን አጠቃቀሙን መቻል ያስፈልጋል ማለት ነው። ስለዚህ ትልቁ ነገር እስከ መጨረሻው ለመጽናትና የአገልግሎቱን ዋጋ ለማግኘት አንደኛ ነገር የሚያስፈልገን ዓላማ ነው። ቅድም እንደነገርኳችሁ የክርስቲያን ዓላማው መንግስተ ሰማያት መግባት ነው። ስለዚህ መንግስተ ሰማያት የሚገባ የጀመረ ነው የጨረሰ?
የጨረሰ። ስለዚህ ሕጉን ትእዛዛቱን ጠብቆ ቤተክርስቲያን ተመላልሶ ቤተክርስቲያን መጣ ነበር ሳይሆን አሁንም መምጣት ነው። አስቀድስ ነበር ሳይሆን ማስቀደስ ነው። እቀድስ ነበር ሳይሆን መቀደስ። እንደዚህ እያንዳንዱ ስራውን ዓላማው መጽደቅ ከሆነ ማቆም ያለበት ሲሞት ነው ማለት ነው። ከዚያ ውጭ በሚችለው ነገር በሚችላል። እኔ አሁን ሁልጊዜ ቤተክርስቲያን መምጣት ምናምን ብቻ ላይሆን ይችላል። ግን ስንመጣ በፍቅር፣ ስንመጣ ለእውነት፣ ስንመጣ ከልባችን ለማገልገል የክርስቶስ ያደረገልን ፍቅሩ ገዝቶን እንጂ እኛ ለጊዜው በዚህ ሰዎች እንዲሉን የሆነ ነገር እንዲያደርጉ እንዲያሞግሱን ብለን መሆን የለበትም ማለት ነው። እስክንሞገስ ብቻ ሳይሆን በሰይፍ እስከ መቀላት። እነ ሕፃኑ ቂርቆስ በ3 ዓመቱ አስቡት ምን እንደሆነ። አሁን ባለፈው በ19 ሐምሌ 19 ታስታውሳላችሁ ታሪኩን። እንዲያውም ስለ አገልግሎት ሳረሰው አንድ ነገር ልንገራችሁ። አንድ ነጋዴ ነበር ይባላልና ያ ነጋዴ ሁለት ፈረሶች ነበሩት እና ስራውን የንግድ ስራውን የሚያከናውነው በፈረሶቹ ነው። ፈረሶቹ ግን አንደኛው በጣም ትሁት ነው፣ አንደኛው ደግሞ በጣም ልግመኛ ነው። እና ተጭኖ ጭኖ ሲሄድ ዝም ብሎ እንዲህ እየተንቀሳቀሰ ይጥልበታል። ሰውየው ለመጫን በጣም ወገቡ ይቆረጣል። ሁልጊዜ ያነሳል፣ ይጥላል፣ እንደገና ያስተካክላል፣ ይጭናል። ከሆነ ቀን አንድ ቀን በጣም ሲመረው ያንን ያወርድና ለትሁቱ ፈረስ ይጭነዋል። ደርቦ ጫነው። ስለዚህ ደርቦ ጭኖ ያደርሰዋል። እንደምንም ያ ቢከብደውም ፈረሱን ሲያማክረው እባክህ በስነ ስርዓት የተጫነውን ይዘን ፈጠን ፈጠን ብለን ሂደን ከሸክማችን እንገላገል ሲለው እባክህ ለማን ብዬ ነው የምፈጠን፣ አንተ የማን ቅን ተባይ በጎ ተባይ ምናምን እያለ ያፌዝበታል። ከዚያ መጨረሻ ላይ ግን አየህ አንተ ቅን ሆንኩ ስትል የበለጠ ነገር ነው የተጫነብህ፣ ጭነት ነው እንጂ የገጠመህ አልተመረቅህም እያለ ያፌዝበታል። በኋላ ግን አንድ ቀን ሰውየው ተኝቶ ሲያስብ ለምን ግን ስራዬን በሁለት ፈረስ አድርጌ እንዲህ መጫን ማውረድ ተምንገላታ ይሄ ትሁት ፈረስ እኮ ይበቃኛል፣ እሱን በደንብ እየቀለው ብጭነው ስራዬን በአግባቡ ማከናወን እችላለሁ። ቀለቡም ደግሞ ሁለቱን ከምቀልብ አንደኛውን ብቀልብ ወጪም ይቀንስልኛል፣ ስለዚህ ትርፌን ጨመርኩ ማለት ነው ብሎ ያስብና ያንኛውን ፈረስ አርዶ በቆዳው ለመተኛት ይወስናል ማለት ነው። አያችሁት? ትሁቱ ፈረስ በደንብ ቀለቡን እየቀለበ እየተንከባከበ ይዞ ስራውን ማከናወን፣ ያኛው ግን ታርዶ ያለ ጊዜው ታርዶ በቆዳው ምንጣፍ ሆነ ይላል። ዛሬም እኛ ወደ ቤተክርስቲያን ስንመጣ ለማገልገል ለእውነት በቅንነት ልንመጣ ስንል ብዙ ሰዎች ሰፈር ቁጭ ብለው የሚያፌዙብን ይኖራሉ። አይ አንተም ብሎ ጻድቅ ይላችኋል። ጻድቅ አንተ ቤተክርስቲያን ተመላለስ አይላችሁ። የሆነ ነገር ልታገለግሉ ስትሞክሩ አይ አስመሳይ ምናምን ይላል። መልካም ለማድረግ ስንሞክር ትንሽ ትንሽ ነገር እንኳን ለመስራት ስንሞክር አንዳንዱ ደግሞ ልጅህን ብታሳድግ አይሻልም አንተን ብሎ ተመላለስ ቤተክርስቲያኑን እየገፋ ድንበር ለምን ገፋ ብሎ የቤተክርስቲያን አካላት ሲናገረው ልጅህን ብታሳድግ ይሻላል እገልሃለሁ የሚል ሰው አለ። አያችሁት? እንዲህ እንዲህ እየተባለ ብዙ ሰው ከአገልግሎት ይራቃል። እና ስራችንን ስናከናውን ግን ብዙ ፈተናዎች አሁን ያ ፈረስ ደካማው ፈረስ ትሁቱን ያፌዝበት ነበር። መጨረሻው ግን ያለ ጊዜው ነው የታረደ። ስለዚህ እኛም ያለ ጊዜው ታርደን ሲኦል እንዳይበላን በአግባቡ አገልግለን አገልግሎታችን ልክ ካልሆነ ስለምንጎዳ አገልግሎታችንን ማስተካከል ይጠበቅብናል ማለት ነው በደንብ። ከዚያ ውጭ በጣም እንጎዳለን። ዓላማችን መንግስተ ሰማያት መውረስ መሆን አለበት። ለመውረስ ደግሞ አገልግሎታችንን ማስተካከል ይገባል ነው። ሁለተኛው እስከ መጨረሻው ለመጽናት ቅንነት ያስፈልጋል፣ ወይም ደግሞ በጎ ምግባር ያስፈልጋል። በጎ ምግባር፣ በጎ ሕሊና ያለው ሰው ሁልጊዜ በጎነትን ነው የሚያስብ እንጂ ሰዎችን መንቀፍ፣ መተቸት፣ አይ እኔ እንዲህ ካላደረኩት ብሎ ነው ብሎ ሌሎችን የሚተች አይሆንም። ሌላው በእግዚአብሔር ፊት ታማኝ መሆን። በእግዚአብሔር ፊት ታማኝ የሆነ ሰው መቼም መች ቢሆን ሁል ጊዜ ወደ የትም ነቅነቅ አይልም፣ እውነቱን ይናገራል። ስለዚህ እስከ መጨረሻው ጸንተን በእግዚአብሔር ታምነን ቅን ሆነን ለዓላማችን ታማኝ ሆነን መንግስቱን ጽድቁን እንድንወርስ አምላካችን እግዚአብሔር ይፍቀድልን። እሺ፣ ዝናብ እየመጣ ነው መሰል፣ ሰዓትም ስለሄደ ተማሪዎችም የክረምት መምህራንም ምናልባት class ም እንዳላችሁ ጊዜ እንዳልወስድባችሁ ከዚህ ላይ ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን።
እንግዲህ ዛሬ የተማርነው ስለ አገልግሎት ነው። ህንፃ ቤተክርስቲያኑ አለ የምታዩት። ሁልጊዜ ትንሽ ትንሽ ማበርከት አለብን ለህንፃው። ስለዚህ የምንችል ሰዎች በእመቤታችን ስም ትንሽ ትንሽ አስተዋጽኦ እናድርግ። እኔ እጀምራለሁ። የሆነ የ100 ብር እልል ብላችሁ አመስግኑና እናንተም ህንፃው ይኸው ትላንትና እዚህ ጋር hardcore እየተሞላ የወለል ሙሊት እየተሞላ ነበረ። ስለዚህ የቀረችዋን ሞልተን ለመጨረስ ቢያንስ ትንሽ ትንሽ የ summer መምህራን ብዙ ነገር ከዚህ በፊት እንዳበረከታችሁ ይታወቃል። ቅኖች ናችሁ። ብዙ በአገልግሎት ላይ ስላላችሁ ሁላችሁ ህንፃ ቤተክርስቲያኑን ተባብረን መስራት ያው ብዙ ምዕመን የለውም። ተማሪዎች እናንተ የ summer መምህራንም እንደገና ደግሞ ሌሎች መደበኛ ተማሪዎች እና በአካባቢ ያሉ የተወሰኑ ምዕመናን ቢሆን እነሱ ላይ ነው። ግን ከተጀመረ ብዙ ዓመት ነው፣ ብዙ አልተሰራም። የምትችሉ ለህንፃው ትንሽ ትንሽ አስተዋጽኦ እናድርግ፣ የተወሰነ ነገር በእመቤታችን ስም። ሁልጊዜ ነው የምነግራችሁ ከአቡነ አረጋዊ ገድላቸው ውስጥ አንዱ ህንፃ ቤተ ክርስቲያንህን ያሰራ እስከ 15 ትውልድ እምርልሃለሁ ነው እና ከሮማ ሀገር ድረስ እዚህ ያመጣቸው አቡነ አረጋዊን እንግዲህ ለዚህ በረከት ለእኛ ፈቅዶልን ነው የሚሆን። ስለዚህ የምትችሉ 10 10 ብር ቢሆን ሁላችን አስተዋጽኦ እናድርግ፣ የምንችል ማለት ነው። ማንችል ችግር የለውም፣ የምንችል እናድርግ። ወደዚህ ኑና አስተዋጽኦ አድርጉ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ማርያም የሚባሉ አባት
አባ ላይ ከማርያም 100 ብር ሰጠውናል ለህንፃ ማሰሪያ። እልል ብላችሁ አመስግኑ። አንድ አገልግሎት ነው እንግዲህ መስጠት፣ ህንፃ ቤተክርስቲያን ማሰራት አንድ አገልግሎት ነው። 100 ብር ሰጠውናል። እልል ብላችሁ አመስግኑላቸው። 10 ብር ሰጠውናል አንድ አባታችን። አሁንም እልል ብላችሁ በረዳችሁ መሰል እ እሺ አንዴ ወደዚህ መጡን። 10 10 ብርም ቢሆን ህንፃውን መስራት አለብን። በቃ ትልቅ ትሩፋት ነው ይሄ። እኛ እንደውም ከስራችን እሺ አንድ ወንድማችን አሁንም 10 ብር ሰጥቶናል። ሌላ 50 ብር ሰጥቶናል። አባታችን እልል ብላችሁ አመስግኑ በደንብ እንዴ! በእመቤታችን ቀን ፍዝዝ አትበሉ እንጂ። ይኸው 50 ብር 50 ብር አንድ ወንድማችን፣ አንድ ህፃን የዳቦዋን 10 ብር ሰጣናለች። ኧረ ቀዘቀዛችሁ። ኧረ በእመቤታችን የተወሰነ አስተዋጽኦ አድርጉ። የሚሰራ በቃ በእኛ ነው የምንሰራው፣ ደግሞ ሰማያዊ ቤታችንን ነው ለጎጇችን ሁሌ።
አንድ ወንድማችን
አንድ ወንድማችን 300 ብር ለህንፃ ማሰራው እልል ብላችሁ አመስግኑ። አሁንም አንድ ወንድማችን 50 ብር 50 ብር ሰጥቷል። እልል ብላችሁ አመስግኑ። ኧረ በደንብ እልል በሉ፣ እልል በሉ እስኪ። አንድ ወንድማችን አሁንም ለህንፃ ማሰሪያው 100 ብር ሰጥቶናል። ደከማችሁ? አሁንም አንድ ወንድማችን እየመጣ ነው፣ 100 ብር ለህንፃ ማሰሪያው። እኛን ነው የሚጠብቅ። ያው ዝም ብለን ካየነው ዝም ስለ እኚህ ሰዎች ሁልጊዜ ሳንቲም ነው የሚለምኑ እንዳትሉ፣ ያው አገልግሎት ስለሆነ ነው፣ ግዴታ መንፈሳዊ ግዴታ ስለሆነ ነው። ብዙ ሰዎች እየመጡ ነው፣ እየመጡ ነው፣ እየመጡ ነው። እልል እልል እያላችሁ እልል ማለትም በረከት ነው። እሺ ብዙ ብር 10 ብር 5 ብር ብዙ ሰው ልከውልናል። ስጦታውን እግዚአብሔር ይቀበልልን። አንድ ወንድማችን 100 ብር ሰጥቶናል። አሁንም ሌላ ቦታ ዛሬ እመቤታችን ስለሆነች ስለሄዱ ነው መሰል ያው ትንሽ ቁጥራችን ቀንሷል። እመቤታችን ናት፣ ሰንበት ነው። እሺ ሌላ ወንድማችን አሁንም እልል ብላችሁ እስኪ አመስግኑለት። 100 ብር ለህንፃ ማሰሪያው። ጋን በጠጠር ይደገፋል አይደለም የሚባል? ያው ሁሌ የምናስቸግራችሁ መንፈሳዊ ግዴታችን ስለሆነ የእናንተም የኛም የሁላችን አገልግሎት የሁሉም ስለሆነ ነው። እየመጡ ነው። አሁንም ህፃናት፣ ወንድሞች፣ ልጆች እየመጡ ነው ለመስጠት ህንፃውን ለመስራት። በዚህ ክረምት የተወሰነ ነገር ማድረስ አለብን። ትንሽ ነው የቀረን። አንድ ወንድማችን 200 ብር ሰጣን። እህታችን 20 ብር ሰጣናለች። ትልቅ በረከት ነው። 10 10 ብር ሲደመር ነው ብዙ ብር ሆኖ ህንፃ ቤተክርስቲያኑን መስራት የምንችል። በሚቀጥለው ሳምንት እሑድ እንዳትቀሩ። የቤተክርስቲያን አስተዳዳሪው ይኸው 100 ብር 5 ብር ብዙ ብር ሰጠውናል። ህፃናት የዳቧቸውን ህፃናትን በእውቀት በሞገስ ያሳድግልን። ሌላ እናታችን አሁንም 50 ብር ሰጣናለች። እሺ እንዳናሰላቻችሁ ይበቃናል። ስጦታችሁን እግዚአብሔር ይቀበልልን። እግዚአብሔር ይስጥልኝ። ወደ አባታችን።
ወንድማችን ቃላት ያሰማልን፣ ቃላት ያሰማልን። የአገልግሎት ዘመናችን
ይባርክልን። አንድ ወንድማችን 50 ብር አምጥቷል። ይቀበልልን። እንግዲህ ታላቅ ደብር ስብከተ ወንጌል ኃላፊ ዛሬ ስላልመጡ ነው። ገብረስላሴን ጋብዘው ነው። አሁን ደግሞ የሰበካ ጉባኤ ቁጥጥር ወልደ ሰንበት ጊዜ የምታውቋቸው መልእክት ይኖራቸዋል። ቀጥታ ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ካህናት፣ የተከበራችሁ ዲያቆናት፣ የተከበራችሁ ምዕመናን፣ እናቶች፣ አባቶች፣ እህቶች፣ ወንድሞች በአማኑኤል ስም እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር የተመሰገነ ይሁን። በዚህ ዕለት ስላደረሰን እኔ አጠር ያለ መልእክት ነው የማስተላልፈው። በመጀመሪያ ወደ ስለ